ነው። እናታቸውን አይተው ከእናታቸው ጋር ዛሬ በአምላካቸው እጅ ሥጋው ደግሞ የተቀበሉበት የሐዋርያት የደስታ ቀን ነው። ስለዚህ የሐዋርያት ደስታ የእኛም ደስታ ነው። የአባቶቻችን እረፍት የእኛም እረፍት ነው። ታሪኩ እንዲህ ነው። ክራሞታችን ስንማማረው እንደከረም ነው። ለመነሻ ያክል እመቤታችን ጥር 21 ቀን አርፋለች። ስንት ቀን አልኳችሁ? ንገሩ። መቼ? ጥር 21 ቀን። በደንብ ስሙ። እንደውም ቅዱስ ያሬድ ተጋብኦ ብፁዓን ሐዋርያት ለግንዘተ እሙ ቅድስት፣ እመቤታችንን ስጋዋን ገንዘው በክብር ነፍሷን ለማሳረግ ብፁዓን ሐዋርያትን አስከትሎ መጣ ይላል። ይህን ነው ቅዱስ ያሬድ ወልድኪ ይጼውዐኪ ያለው። ወደ እሷ መጣና የሰላምታ ድምፅ እየሰጣት እናቴ ቸራለሽ እንደምን ሰነበትሽ እያለ እያጽናና፣ እናቴ መከራ ከበዛበት ውጣ ውረድ ከበዛበት አዎ ማጣት ማግኘት ከሚፈራረቅበት ዓለም ደስታው ወደ ሞላበት ዓለም ልወስድሽ ነው አላት። ምን ልልሽ ነው? አዎ ቅዱስ ያሬድ በከየት እማምላክ ደንጊጻ ይላል። ትሞቻለሽ ሲላት ምርር ብላ አለቀሰች። አጋግ የተባለ ንጉሥ ከመዝኑ ሞት መሪር፣ ሞት እንደዚህ ጨካኝ ነው ይላል። ሞት ጨካኝ ነው በእውነት በድንጋጤ ሞት ከመሞት እግዚአብሔር ይሰውረን። ንስሐ ገብቶ መሞት ጥሩ ነው። ስጋው ደግሞ ተቀብሎ መሞት ጥሩ ነው። ከካህናት ተገናኝቶ መሞት ጥሩ ነው። በየጠንቋይ ቤት እንደተቅበዘበዙ በመጽሐፍ ጎላጩ በስር በጣሹ ስር እንዲሁ እንዳጎነበሱ መጠራት ግን ይከብዳል። እመቤታችን አለቀሰች ይላል። እንደውም ቅዱስ ያሬድ እኮ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያስብ ለኩሉ፣ ለሚሞት ሰውማ እኮ ሞት ይገባዋል አለ። ይሄ የሰረቀው የቀማው ሁሉ እመ አምላክ ግን ዓለሙን አድና እንዴት አድርጋ ትሙት አለ። እጹብ ነው ድንቅ፣ ለምን ትሞታለች አለ። አስቡ እስኪ 5500 ዘመን ይጮኹ የነበሩ ነፍሳት ተመስገን ያሉት እኮ በድንግል ማርያም ምክንያት ነው። አዳም ያ ቀን ሳይደርስ አይቀርም ብሎ ተንሥኡ ለጸሎት፣ እስኪ ለጸሎት እንነሳ ሲል እግዚኦ ተሳለን አቤቱ ይቅር በለን ሲሉት ሰላም ለኩልክሙ ሰላም ለሁላችሁ ይሁንላችሁ፣ ሞት ቀለለላችሁ፣ ሰላም ታወጀላችሁ ያለው ከዚህ ድንግል ተወልዶ እኮ ነው። አመስግኑት እግዚአብሔር እንደሆነ። ስለዚህ ይህች እመቤት አለቀሰች። እናቴ በዚህ ዓለም እኮ ውጣ ወረድ ነው። እንደውም ጠቢቡ ሰሎሞን አዎ ንዒ ርግብ ሰናይት እንቲአኪ አሁን ሲዘምሩት የነበረው በመኃልየ መኃልይ 2:11 ላይ ያለው አዎ እናቴ እመቤቴ ሆይ መልካሟ ርግብ ሆይ ንግሥቴ ሆይ ወደ እኔ ነይ አላት ይላል። ነይ ወደ እኔ። በዚህ ዓለም ድካም ነው የበዛው። ሀለፈ ክረምት ነው የሚለው። ክረምት ማለት የኛውን ክረምት አይደለም። ለእመቤታችን 64 ዓመት ሙሉ ክረምቷ ነው፣ መከራ ነው፣ ስቃይ ነው። ነገረ ማርያማችን እንደሚነግረን አንድ ቀን ድንግል ማርያም ደስ ብሏት በዋዛ በፈዛዛ ያሳለፈችበት ጊዜ የለም። እንዳለቀሰች፣ እንዳነባች፣ እንደተጨነቀች ነው የኖረችው። ስለዚህ እስከ ዛሬ አልቅሰሻል፣ አንብተሻል፣ በብዙ መከራ ውስጥ ኖረሻልና እናቴ ሙሽ እንጂ ሲላት ምክንያቷን አስቀመጠች። አልሞትም አለች። ምን አለች? ንገሩኝ፣ የት ሄዳችሁ? ከዚህ በኋላ ከቅዳሴ በኋላ የምትቀምሱት ነው ያሳሰባችሁ። ዛሬ ደግሞ ጾም ነው፣ ጥሩ ገጥሞልናል። የት ሄዳችሁ አላችሁ? እስኪ ከህሊናችን እንቀመጥ። ድንግል ማርያም ምን አለች? አልሞትም። ለምን አላት? ለሚያለቅሱት ለእናቶች ማን ያለቅስላቸዋል አለች። ለተቸገሩት የዓለሙ ባህሪ ከነገሰው ጋር አብሮ ነው የሚያሸነድደው። ካለው ሰው ጋር አብሮ ይመሳሰላል። ለብሶ ከደመቀበት ጎርሶ ካማረበት ሰው ጋር ዓለሙ ይከተላል። ስለዚህ ድሆችን ማን ያያቸዋል? ማን አብሯቸው ይጨነቅላቸዋል? ለእናቶች፣ ለድሆች፣ ለተገፉት፣ ያማረ ቤት ለሌላቸው፣ ካርቶን አንጥፈው ለሚተኙት፣ የመከራውን የቀኑን አብሮ የሌሊት ቁር ለሚችሉት እናቶች አብሬ አባቶች ላልቅስላቸው ከእነሱ ጋር አብሬ ልሁን አለች። አስቡት፣ ጌታ አላስጨነቃትም። ምን አለ? እናቴ አለ። ምን ያለ? እናቴ በሉ እስኪ፣ እንዴ መታደል እኮ እናቴ በሉ። የማይጨክን ልቦና አላትና በሲኦል ያሉ ነፍሳትን ወስዳችሁ አሳዩልኝ አላቸው። ቅዱስ ሚካኤልና ገብርኤል ድንግል ማርያምን ወስደው በሲኦል የሚቃጠሉ ነፍሳትን አሳዩአት። ይጮሃሉ፣ ዋይ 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 ይላሉ። ያዳኛል እያሉ ይጮሃሉ። እመቤታችን ከእነሱ ፊት መቆም አልቻለችም። እባካችሁ ወደ ልጄ መልሱኝ አለች። እነዚህ በሲኦል ያሉ ነፍሳት፣ በመከራ ውስጥ ያሉ ነፍሳት ምን ቢደረግላቸው ከሲኦል ይወጣሉ? እነዚህን ነፍሳት እንዴት እንደሚወጡ ግድ የለም ልጄ ልጠይቀው መልሱኝ አለች። መለሷት። ልጇን ጠየቀችው። ልጄ እነዚህ ነፍሳት በምን ምክንያት እዚህ ገቡ? ከኔ ዕርገት በኋላ በበደላቸው በኃጢአታቸው የገቡ ናቸው አላት። ታዲያ እንደምን አድርገህ ትሞት እነዚህን ሰዎች ትምርልኛለህ ስትለው፣ እናቴ አንቺ አልሞትም አልሽ እንጂ አንቺ ብትሞችላቸው አላት። ምን ብትይላቸው? ንገሩ፣ ምን ብትይላቸው? ብትሞችላቸው እነሱ ከሲኦል ይወጣሉ አላት። የጌታን ቸርነት አስቡት። አሁን ሁለት ነገር ተመልከቱ። አንደኛ ሞት ለማንም አይቀር፣ እናት ናት እኮ፣ ለዛውም ከእናትም በላይ እናት፣ ሻግቶ ለሚያድር እንጀራ የምትራገም እናት እኮ አለች የእኛ እናቶች። ድንግል ማርያም ግን የሕይወትን እንጀራ የሰጠች እመቤት። እንደውም ቅዱስ ያሬድ ሰማይ ወምድር ዘኢያገምሮ እፎ ማኅፀነ ድንግል ጾሮ ነው የሚለው። ሰማይና ምድር ያልቻሉት ክርስቶስን እንደምን ቻልሽው ይላታል። እንደምን አድርገሽ ወሰንሽው? ኢሳይያስም ሰማይኒ መንበሬ ሰማይ መኖሬ ነው፣ ወምድርኒ መከየደ እግሬ፣ ምድርም በአጠቃላይ የእግሬ መረገጫ ናት ይልና አየኑ ታንጹ ሊተ ቤተ ዘዚአየ፣ እኔን የሚችለው ቤት ምን አይነት ቤት ይሆን ይላል። ሰማይ ያልቻለው ምድር የማይችለው ክርስቶስ በአጭር ቁመት በጠባብ ደረት ድንግል ማርያም ወሰነችው። ክብር ለእመቤታችን ይሁን። አመስግኗት። ለዚህ ነው ሕርያቆስ እንዘ ንስት መርዓት አንቲ ይላታል። የ15 ዓመት ብላቴና ስትሆኝ ለዛውም በሶስት ክንድ ከስንዝር ቁመትሽ ሰማይ ምድር ያልቻሉት ክርስቶስን ቻልሽው ወሰንሽው ይላታል። በዚህ ምክንያት በበደላቸው የገቡ ናቸው፣ አንቺ ብትሞች ከሲኦል ይወጣሉ ሲላት የኔ ጌታ አለች፣ እኔ ሞቼ እነሱ ከሲኦል መውጣት ከቻሉ አለችው፣ አይደለም አንድ ጊዜ ሰባት ጊዜ ነፍሴን ከሥጋዬ ለያት አለች። ክብር ለእመቤታችን፣ ለነፍሳት ለሞተች እመቤት፣ ለወደቁት ለሞተች እመቤት አመስግኗት። ክብር ይግባት እመቤታችን። በእውነት ለተደላደለላቸው ላማረላቸው ጤናማ ሕይወት ለሚኖሩት እኮ አይደለም፣ በመከራ ለወደቁት በድለው አስቀይመው ክደው ተጠራጥረው ሲኦል ለገቡት ልሙትላቸው አለች እመቤት። ክብርት ነፍሷን ከሥጋዋ ለየች። በእሷ ምክንያት በሲኦል ያሉ ነፍሳትን አወጣላት። ክብር ለእመቤታችን ይሁን። ያን ጊዜ ነው እንግዲህ እመቤታችን ነፍሷን ከሥጋዋ በክብር በደስታ ለይታ ጉዞዋን አደረገች። አዎ ነፍሷን መላእክት አሳረጉ፣ ሥጋዋን ደግሞ ሐዋርያት እየዘመሩ ወደ መቃብር ሊቀብሯት ወደ ጌቴሴማኒ ሄዱ ይላል። ሁለት ነገር ያደርጋሉ ሐዋርያት። በአንድ በኩል ይዘምራሉ፣ በአንድ በኩል ያለቅሳሉ። ካህናቱ ማለት ነው ሐዋርያት። የቄስ ዘመድ ምንድን ነው የሚባለው? ሲያለቅስም ሲፈታም ይባላል። ከዚህ የተነሳ ነው ሐዋርያት የእመቤታችንን ፍቅሯን ሲያስቡ ያለቅሳሉ። በደካሞች ቤት ተገኝታ እስኪያስቡት በጎደለው በዶኪማስ ቤት ነበረች። የመቶ አለቃው ታማበት ሲጨነቅ ነበረች። አልዓዛር ሞቶ በእነ ማርታ በለቅሶ ቤት ነበረች። ድንግል ማርያም የሌለችበት የት አለ? በችግር ቦታ ሁሉ ነበረች። ይህችን እናት ማጣታቸውን በአካለ ሥጋ ሲያውቁ ያለቅሳሉ። ደግሞ ክብሯን መድኃኔዓለም የሰጣትን በምስጋና መላእክት መታጀቧን ሲያስቡ ደግሞ በአንድ በኩል ደግሞ ይዘምራሉ። በዚህ ያለቅሳሉ። ደስ ሲላቸው ደግሞ ደስታዋን ሲያስቡ ይዘምራሉ። ደግሞ መለየቷን ሲያስቡ ደግሞ ያለቅሳሉ። እንዲህ እያሉ ሲሄዱ ነው እንግዲህ እነዚህ አይሁድ ልጇ ያልተነሳውን ያላረገውን አረገ ተነሳ ብለው ሕዝቡን ሲያውኩት ይኖራሉ። እሷ ደግሞ ተነሳች ብለው ሕዝቡን ሲያውኩብን አሉ ኑ ናውያ በእሳት ወንግራ በእብን፣ ኑ በድንጋይ ወግረን በእሳት አቃጥለን እንግደላት አሉ ይላል። እንደው ምን አይነት ክፋት የተሞላበት ዓለም ነው! ለትውልዱ ፈጥና የደረሰችን እመቤት ይሄ ነው ውለታዋ። ከዚያ ከሲኦል መንጋጋ ያወጣችን እመቤት ይሄ ነው የሚገባት። በመከራ ውስጥ አልፋ የሕይወት እንጀራ ክርስቶስን አዝላ ለእኛ እኮ እንጀራ ለምን ያጣች እመቤት እኮ ናት። በግብፅ በረሃ እናንተ እንደ እንጀራን የሰጠ ክርስቶስን ሰው እንጀራ አዝሎስ እንጀራ ይሸክማል። ከጭንጫ ላይ ውሃን የሚያፈልቀውን መድኃኒዓለም ተሸክማ እኮ ነው ውሃ የተጠማችው፣ ውሃ የሚያጠጣት ያጣችው። በዚህ ሁሉ ውስጥ የተንከራተተችን እመቤት ስጋዋን እንኳ በክብር እንዳይቀበር ድንጋይ ድንጋያቸውን ተሸክመው በስጋዋን ለማቃጠል ሄዱ። አስቡ። አሁን ይሄን ያደረጉት በጌታ ትንሣኤ ሰዓት ጌታ መቃብር ላይ አይሁድ ከክፋታቸው የተነሳ ምን አደረጉ? ሐዋርያት 12 ናቸው። መጥተው እንዳይሰርቁት አሉ። ለ60 የሚነሳ ድንጋይ መቃብሩ ላይ እንጫንበት ብለው መቃብሩ ለ60 የሚነሳ ድንጋይ ገጠሙት። ሐዋርያት ስንት ናቸው? 12። ስለዚህ ለ60 የተገጠመውን ድንጋይ ማንሳት አይችሉም።
በዚያ ላይ 400 ወታደሮች ዙሪያውን አሰልፈው በመቃብሩ አካባቢ 40ውን አስፍረው መቃብሩን አስጠበቁ። ግን የተጫነው ድንጋይ፣ ጥሩር የለበሰው፣ ጋሻ የተንተራሰው፣ መሳሪያ የተሸከመው ወታደር ክርስቶስን ሊይዘው ችሏል? ተናገሩ፣ ሊይዘው ችሏል? ሙስና መቃብሩን አጥፍቶ ተነሳ። ክብር ለመድኃኔዓለም ይሁን። ስለዚህ ተነስቷል፣ መነሳቱን ያውቃልና አሁንም እሷም እንደ ልጇ ትነሳለች አለ። አዎ ይዘን ልናስቀራት አንችልም። ስለዚህ ሳትቀበር ቀድመን ስጋዋን እናቃጥለው አሉ። ምንስ ቢሆን የንጉሱ እናት ናት እኮ፣ ምንስ ቢሆን የአምላክ እናት ናት። በእናቱ ላይ መድኃኔዓለም እንዴት ይጨክናል? ተሰብስበው መጡ። ሰሞኑን እንደተነገረላችሁ ማርፈጃችሁንም እንደሰማችሁት ታውፋንያ የሚባለው ያ ሰውነቱ ጠምሸቅ ያለው ጉልበቱ የደነደነው ጎረምሳ እመቤታችን የተቀመጠችበትን ስጋው ያረፈበትን ሸንኮራ አልጋውን በሁለት እጁ ነጥቆ ለመጣል አልጋውን ያዘው። መልአኩ ቅዱስ ገብርኤል ሰይፈ መዓቱን ቢቃጣበት ሁለት እጆቹ ካጎበሩ ላይ ተንጠልጥሎ ቀረ ይላል። ከመቅሰፍት እግዚአብሔር ይሰውረን። አይ ተውት፣ አሁን እልልታ አያስፈልግም። ምን የክፉ ሰው ፍጻሜው ሲያምር ነው እንጂ አሟሟቱ ምን ያደርጋል? ይሄ አያስደስትም። ቅዱስ ጴጥሮስ ምን አለው? አቃጥላታለሁ ብለህ እጅን ወደ ሰነዘርክባት ወደ ተደፋፈርካት ወደ እመቤታችን ለምን፣ እመቤታችን ከልጇ ታስታርቃለች አለው። በግንባሩ ተደፍቶ ያለ እጅ ማለት ነው ቢማጸናት እመቤታችን ምን አለችው? በል የተንጠለጠሉ እጆችን ከብብቱ የተነቀሉ እጆችን አውርደህ ቀጥልለት አለችው። ክብር ምስጋና ይግባት። አሁን ነው ማመስገን በደንብ አድርጋችሁ። ያን ጊዜ እጆቹን አውርዶ ለታውፋንያ እጆቹን ቀጠለለት። በዚህ ምክንያት ሁሎቹም ሸሹ። ስጋቸው እንዳይቆረጥ አጥንታቸው እንዳይፈለጥ፣ ያው ስጋ ፈሪ አይደለም ችግር ነው። ፈሩ፣ ሮጡ፣ ተደበቁ። በአጠቃላይ እመቤታችንን አው ከዮሐንስ ጋር ወስዶ በገነት በዕፀ ሕይወት ስር አኖራት ነው የሚለው ነገረ ማርያማችን። የቤተ ክርስቲያናችን ትርጓሜም ይህን የሚያስቀምጠው እና በገነት ከጥር 21 ቀን እስከ ነሐሴ 14 ቀን መላእክት እያመሰገኗት ኖረዋል። እንግዲህ ከዚያ በኋላ ነው እመቤታችን ሐዋርያት ልጆቼ ያን ጊዜ ስጋቸው እንዳይቆረጥ ለእግር ስለላው ለስለት ለሰንሰለት እንዳይሰጥ ፈርቶ ቢሸሹም ዛሬ በመሮጣቸው ጨንቋቸው እያለቀሱ ነውና ሄደህ በክብር እንዳለው እንዳልተቃጠልኩ ንገራቸው አጽናናልኝ ብላ እመቤታችን ላከችው። አስቡ። አሁን በክፉ ሰዓት በመከራ ሰዓት ከጎናችን መቆም አይደለም አሳልፎ የሰጠን ሰው እንዴት ነው የምንራራለን? ድንግል ማርያም ግን የመከራ ሰዓት እኮ ነው። በዚያ ሰዓት በዚያች ቅጽበት የእኛ እናት ትተዋት የሸሹ የፈሩ ሐዋርያትን አዎ አሳልፋ ክፉ ነገር አልተመኘችም። ለእኔ እያለቀሱ ነው። ሄደህ ከተበተኑበት ሰብስባቸው አለ። ሰበሰባቸው፣ አይዟችሁ አላቸው። መብራን አይዞ ተበለ በእውነት አይዟችሁ፣ እመቤታችን በገነት ናት። አሁን እናንተ ስትሸሹ አይሁድ ስጋዋን ያቃጠሉት አይምሰላችሁ፣ አሁን እናቱን አሳርጓታል ሲላቸው አሁን ለአንተ የተገለጸች እመቤትማ ለእኛም ትገለጽ እንጂ ብለው ነሐሴ 1 ሱባኤ ገቡ። ነሐሴ 14 ያማሩ ስጋዋን ትኩስ ነፍስ እንደተለየው ስጋ አድርጎ፣ አሁን ለመናገር ቢከብድም ትኩስ ሬሳ አድርጎ ስጋዋን አምጥቶ ሰጣቸው። ነሐሴ 14 እመቤታችን በክብር አጥበው ገንዘው ቀበሯት። አመስግኗት እመቤታችን። ምዕመናን፣ የሐዋርያት ጸሎት የአባቶቻችን ልመና መልስ አመጣ። እውነት የኛ ልመና ሱባኤ ነው አይደል የከረም ነው። እውነት መልስ የሚያመጣ ይሆን? የአባቶቻችን ጸሎታቸው እናታቸውን አስገኘ። እግዚአብሔር በእውነት በቸርነቱ የእኛንም ልመና የእናቶችን እንባ ተመልክቶ በሀገራችን የሚፈሰው እንደሚያቆምልን፣ በሀገራችን እየፈሰሰ ያለው እንደ ዝናብ የሚወርደውን የሰው ልጅ እንባ በቸርነቱ ያብስልን። እንደ ቅጠል የሚረግፈውን ወጣት፣ ቀባሪ ያጣው ስጋውን አሞራ የሚነጣጠቀው አውሬ እንኳ የተጸየፈውን የሰው ልጅ ክቡር የነበረው እግዚአብሔር በጸሎታችን በእውነት መልስ እንዲሰጠን ፈቃድ ይሁንልን። ምዕመናን ግደላችሁ በቻላችሁት መጠን ቂም በቀልን አርቃችሁ ጸልዩ፣ እግዚአብሔር መልስ እንዲሰጥ። ምዕመናን የሐዋርያት ጸሎታቸው መልስ ሰጠ፣ ጥያቄያቸው መልስን አስገኘ። እንደኛ ጸሎት ከቅዠት እንኳን አላዳነንም እኮ ጥቁር ውሻንም ሲያበረን የሚያድር መሳሪያ ሲወድሩብን፣ መኪና ሲገጭን፣ የሕልም ሩጫ ታውቁት የለ መቼም ሮጦ ማምለጥ አይቻልም። በህልም እየወደቅን እየተነሳን በሬ ሲወጋን ነው እኮ የምናየው። እንደው ከዚህ እንኳን እኛ ጸሎት ከቅዠት ማዳን ያቅተው። የሐዋርያት ጸሎት ግን ቅድመ እግዚአብሔር ደርሶ አንኳኩቶ እናቱን አምጥቶ አሰጠ። በክብር አጥበው ገንዘው ቀበሯት። እሑድ ቀብረዋት ማክሰኞ አረገች። ቶማስ ጥሩ ሰባኪ ነበርና ለስብከተ ወንጌል እየተፋጸነ ሲመለስ እመቤታችን ስታርግ አገኛት ይላል። ማን አገኘ? ንገሩ፣ ማን አገኛት? ምንኛ መታደል ነው! በደመና እመቤታችንን ማግኘት ምንኛ መታደል ነው! እኛ ደጋግ አባቶችን እኮ ማግኘት አቅቶናል። እውነት ለመናገር ከዘረኝነት የጸዳ፣ ከሐሜት የጸዳ፣ መስዋዕቱ ቅድመ እግዚአብሔር የሚደርስለት፣ ከቂም ከበቀል ልቡ የተለየለት ደግ አባት ማየት እኮ ተቸግረናል። አያት ቶማስ ንጹሕ ሰባኪ ስለሆነ ደግ አገልጋይ ስለነበረ የእኛ ዘመን አገልጋዮች እኔን ጨምሮ ሕዝብ ወደ በዛበት ነው የምንሄደው። አበል ወደሚከፈልበት እኛ ወደምንከበርበት ነው ብዙ ጊዜ የምናደላው። ቅዱስ ቶማስ ግን በነፋስ ሰረገላ ተጭኖ በክንፈ ጸጋ በሮ ወንጌል ይሰብክ ስለነበር አገኛት። አንቺ የጌታዬ እናት አይደለሽም አላት። ነኝ አለችው። ቀድሞ ከልጅሽ ትንሣኤ ተለየው፣ ደግሞ ዛሬ ከአንቺ ትንሣኤ ስለይኝ አለና ወፈቀደ ይደቅም ደመናው፣ ከተጫነበት ደመና ላይ ተበሳጭቶ ሊወርቅ ወደደ ይላል። እመቤታችን ምን አለችው? ታው ዛሬ አንተ በልጣቸዋል፣ እነሱ ስጋዬን ነው ያገኙት፣ አግኝተው ነው የቀበሩኝ። ዛሬ አንተ በልጣቸዋል፣ እርገቴን ትንሣኤን አይታል፣ ሄዳ አጽናናቸው፣ አይዞ አለችው። እመቤታችን ሁላችንንም አይዟችሁ ትበለን። መቼም ነጠላ የሸፈነው ሕይወት ነው እኔና እናንተ ጋር ያለው። ውስጣችን እኔና እናንተ እናውቀዋለን። አዎ ያዘነበትን፣ የተከፋበትን፣ የቆሰለበትን ልብስ ሸፍኖን ነው እንጂ ብዙዎቻችን ብዙ ጉድ ነው ያለብንና መብርሃን ታስተካክልልን፣ አይዞ አለችው። ሂድና አጽናናቸው፣ እርገቴን ንገራቸው አለችው። የተገነዘችበት ሰፈኗ እንዲህ አይነቱ ሱቲውን ሰጠችው። መጥቶ እመቤታችን አላቸው። ቅዱስ ጴጥሮስ እመቤታችንማ በክብር ስጋዋን ሰጥቶን ገንዘን ቀበርናት አለው። ቅዱስ ቶማስ ሞት በጥር በነሐሴ መቃብር እንዴት ሊሆን ይችላል አለ። እመቤታችን ያረፈችው መቼ ነው አልኳችሁ? ተናገሩ። መቼ ነው? ጥር 21 ቀን። መቼ ቀበሯት? ለማመን የሚከብድ ግን የታመነ፣ አይሆንም ተብሎ የሚታመን ግን የታመነ ነገር ነው። አይመስለኝም አላቸው። ቅዱስ ጴጥሮስ ቆጡ ነበር ይላል መጽሐፍ። አዎ ትንሽ ይቆጣ ነበር። በዚያ ላይ ሽማግሌ ነበር። አንተ አለው መጠራጠር ልማድህ ነው። ቀድሞ የልጇን ትንሣኤ ተጠራጥረህ እጅህ እሳት እንደገባ ጅማት ተኮማትሮ ቀረ። አሁንም ተጠራጥረህ ሕዝቡን ሁሉ ስታጠራጥረው ትኖራለህ እንጂ ና ወስጄ ላሳይህ አለና መቆፈሪያውን ዶማውን ይዞ ሄዶ መቃብሩን ከፍቶ ቆፍሮ ቢያይ እመቤታችንን አጣት። ጴጥሮስ ለጊዜው አፍሮ ዝም አለ። መምህሬ ቅዱስ ጴጥሮስ አታምነኝም ብዬ ነው እንጂ እመቤታችንማ እኮ አርጋለች፣ ስታርግ አገኛት አለው። ምን ምልክት አለ ሲለው ይኸው የቀበራችሁበትን መግነዟን ሰጠች ሲለው እውነት ነው፣ በዚህ ነው በስነ ስርዓት አጥበን ገንዘን የቀበርናት ብለው፣ አዎ ዕጣ በዕጣ ብለው ያንን በመስቀላቸው አባቶቻችን ትላልቆቹ ዛሬ በመስቀላቸው እጅ ላይ ያደርጋሉ። ካህናት ሁላችንም ልናደርግ ይገባል። ያን አድርገው ለቶማስ የተገለጸች እርገቷን ያሳየች እመቤት ለእኛም ትገለጽልን ብለው ልብ በሉ። በዓመቱ ነሐሴ 1 ቀን ሱባኤ ገቡ። ነሐሴ 1 ሱባኤ ገብተው በ16 ራሱ መድኃኔዓለም ተገልጾ እናቱን መንበር አድርጎ ጴጥሮስን ዘይትራዶ ካንተ የሚራዳ ካህን አድርጎ እስጢፋኖስን ዲያቆን አድርጎ እመቤታችንን በዛሬው ዕለት ቆርቦ ያቆረበበት ወተቀርበት ለወልድ ያሰኘው ይህ ነው። ዛሬ እመቤታችን ሐዋርያትን ጭምር የባረከችበት በልጇ እጅ ሐዋርያት የቆረቡበት ቀን ነው። እንኳን ደስ አላችሁ። እመቤታችንን አመስግኗት። እርገቷ መገለጧ ዛሬ ይታሰባል። ምእመናን ሀለፈት ሀበበሊ ወይበሊ ከዚህ ውጣ ውረድ ከበዛበት ከሚያልፈው ዓለም ወደማያልፈው ዓለም ተሸጋገረች ነው የሚለው። ምን ከሚለው ዓለም? ይሄኛው ዓለም ያልፋል፣ ማግኘቱም ያልፋል፣ ተረኝነቱም ያልፋል፣ ዘረኝነቱም ያልፋል፣ የጊዜ ሰው መሆኑም ያልፋል፣ ሰማይና ምድርም ያልፋሉ። የማያልፈው ግን ያኛው ዓለም ነው። ወደማያልፈው ዓለም፣ አዎ ወደዚያኛው ዓለም ድንግል ማርያም ዛሬ የተሸጋገረችበት፣ አባቶቻችን በደስታ የተሞሉበት፣ እናታቸውን አይተው ዛሬ አምላካቸውን ያመሰገኑበት ዕለት ነው። በሐዋርያት እኛም አይተናታል፣ በአባቶቻችን እኛም ደርሰንባታል። ደስ ይበላችሁ፣ አመስግኗት እመቤታችን። በእውነት ለትውልዱ የምትራራ እመቤት እኔንም እናንተንም አምናም ካቻምናም ዘንድሮም ጠብቃ ለዛሬዋ ዕለት አድርሰናለች። ቀጣይ በማን ፈቃድ እንደርሳለን? ንገሩ፣ በማን ፈቃድ? በእግዚአብሔር ፈቃድ እንደርሳለን። ምዕመናን በቻልነው መጠን ይህንን ዕለት የሰጠን አምላካችን ክርስቶስን በደስታ ማመስገን ከእያንዳንዳችን ይጠበቃል። የዛሬዋ ዕለት ከቀናት ሁሉ የተለየች ቀን ናት። ለምን? ክርስቶስ እናቱን ለእኔና ለእናንተ ዳግም የገለጸበት፣ እኔና እናንተ በደስታ የተሞላበት ቀን ስለሆነ ለዛሬዋ ዕለት ያደረሰንን እግዚአብሔር እኮ ቸር ነው። ምዕመናን፣ እኛ በጠዋት ተነስተን ያማሩ ልብሶቻችንን ለብሰን ፊታችንን ታጥበን ስንመጣ ብዙዎች እኮ በየሐኪም ቤት ኩላሊታቸውን የሚያሳጥዋሉ። እኔና እናንተ እዚህ ውለን አስቀድሰን ማታ ስንተኛ ጥሩ እንቅልፍ ይወስደናል። እንቅልፍ የሚያስወስድ መድኃኒት ውጠው የሚወስዱ ብዙ ሰዎች እኮ አሉ። ማን ይመስገን? አመስግኑት። አስራት በኩራታችሁ ለድንግል ማርያም አሁን ስጡ። ዛሬ እናታችንን ያየንበት ዕለት ነው። እናታችሁን ማየት የፈለጋችሁ ዛሬ በቃል ኪዳን አይታችኋታል። ይብዛም ይነስም ልመና አይደለም። ቤተ ክርስቲያን አትለምንም፣ እኛ እንለምናታለን እንጂ። እስኪ ሊለመን የመጣ ሰው እጁን ያሳይ። ሊለመን የመጣ ሰው የለም? እሺ ልትለምኑ የመጣችሁ ሰዎች እጃችሁን አሳዩ። ልትለምኑ እናቴ ለዛሬ ዓመት አድርስኝ፣ ወጣቱ እውቀቴን ግለጭልኝ፣ ትዳር የሚፈልገው ትዳር ስጭኝ፣ ደግሞ ትዳር ይዞ የትዳር በረከት አጥቶ ልጅ የሚፈልገው ገንዘብ የሚፈልገው ሁሉም ያስፈልጋልና በዚህ ሁሉ ልለምኑ የመጣችሁ በሩ እየለመናችሁ ስጦታችሁን እየሰጣችሁ ሂዱ። እሷን እየለመናችሁ የአቅማችሁን የምትችሉትን እያደረጋችሁ ተንቀሳቀሱ። እናንተ ደግሞ ብድግ በሉ ከተቀመጣችሁበት።